አድማጮቻችን የሰማችሁ ትምህርት 4 ላይ ደርሰናል። ዛሬ ዘፍጥረት 3 ከ1 እስከ 7 አብረን እናያለን። የማይቻለውን መኖር በሚል ርዕስ ከዘፍጥረት ምዕራፍ 1 ከ1 እስከ 7 አነብና ጸልየን እንጀምራለን። በመጀመሪያ ምዕራፍ 3 ከቁጥር 1 እስከ 7። እባቡም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባቡም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይን እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸው እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እርሱም ቀኑ በመሸ ጊዜ የእግዚአብሔር አምላክ ድምፅ ከገነት ሲመላለስ በገነት መካከል ውስጥ ሲመላለስ ሰሙ። አዳምና ሚስቱም እግዚአብሔርን ከአምላክ ፊት በገነት ዛፍ ካለው መካከል ተሸሸጉ ብሎ ይናገራል። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን። ዛሬ ደግሞ ይህንን እድል ሰጠኸን፣ ይህንን ቃል እንድትባርክልን በፊትህ ገለጥ ነው። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ መስቀሉ በሚል ዋና ርዕስ የማይቻለውን መኖር በሚል ርዕስ በፊትህ ለመማር ቀርበናል። የቃልህን እውነት እንድትከፍትልን እግዚአብሔር አምላካችን እኛን ሕፃናቶችን የቃልን ፍቺ አብርተህ ሕፃናቶችን ጠቢባን ዘወትር እንድታደርገን እንጸልያለን። በዚህ ጊዜ ለተናጋሪው ለእኔ ጸጋ፣ ለሚሰሙ ሁሉ ጌታ ሆይ የተከፈተ ልብ ለሁላችን ይሁን። ስለሰማን ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። ትምህርት 4 የማይቻለውን መኖር። ወገኖች ሆይ መረዳት ያለብን የክርስትና ሕይወት መኖር አስቸጋሪ ብቻ አይደለም፣ አይቻልም። እግዚአብሔር የጠራን የሌላን ሕይወት እንድንኖር ነው። ይህን ሕይወትና ጥሪ መገንዘብ የሚቻለው በእርሱ መንገድ አቅርቦት ነው። አዳም ገና በፍጥረት መጀመሪያ ከዚህ ከማይቻለው ጥሪ ጋር የተጋፈጠው በምርጫ መግቢያ በር ላይ ነው። እንደቆመ ነበር። ከአዳም በፊቱ ሁለት መንገዶች ነበሩ። እነርሱም በሁለት ዛፎች ተወክለዋል። ከአዳም ጀምሮ ያለ ማንም ሰው ተፈጥሯዊ የሆነውን ነገር በሙሉ ሳይጥሉ እግዚአብሔር ራሱን አቅርቦት እንደማይለቅላቸው በተመሳሳይ መንገድ መማር አለባቸው። መካከለኛ የሆነ ነገር የለም። ሰዎች የራሳቸውን ፈቃድ ለመፈጸም ባለመታዘዝ ከእውቀት ዛፍ ይበላሉ ወይንም ከሕይወት ዛፍ በልተው የእግዚአብሔር ሐሳብ እንዲገነዘቡ የሚረዳቸውን ገደብ የለሽ አቅርቦት ከእግዚአብሔር ይቀበላሉ። ሶስተኛ መንገድ የለም። የስግብግብ ሕይወት ፍልስፍና ከመለኮታዊ መስጠት ሕይወት ጋር ሊጣመር አይችልም። ወገኖች ሆይ ሁለት መንገዶች፣ ሁለት ፍልስፍናዎች አሉ። በገነት ውስጥ ከፍተኛ ጥቅም የነበረው የሕይወት ዛፍ ነበር። ፍሬው እንዳይበላ የሚከለክል ምንም ነገር አልነበረም፣ ተፈቅደዋል። ስሙ ራሱ ለአዳም መናገር ነበረበት፣ የሕይወት ዛፍ። ነገር ግን ይህን ለመረዳት በጣም አዳም ዘገምተኛ ነበር። አዳም እየተጠራጠረ እያለ ለምን ያቺን ከለከለን ሊሆን ይችላል። ሔዋን በሰይጣን ማታለል ወደ ተከለከለው ዛፍ ዞረች፣ ጎመዠች።
እግዚአብሔር እንዳይበሉ የከለከላቸው ዛፍ ነው። ይሄ ዛፉ የሚወክለው በራስ የመምራትን ሕይወትና የራስ ወዳድነትን ምኞት፣ እኔ ለራሴ አውቃለሁ የሚል የትምክህት መንገድን ያመለክታል። ወገኖች ሆይ፣ እግዚአብሔር ሁለት ምርጫ በሚያዘጋጅላቸው የእግዚአብሔር ዓላማ አዳምና ሔዋን ፍሬያማ ምርጫ እንዲያደርጉ ነበር እንጂ እነሱ ፈተና ከቶ ለሞት ሊያጫቸው አይደለም። መታዘዝን ይማሩ ዘንድ፣ ምርጫን ይማሩ ዘንድ፣ መልካሙን ምርጫ ይመርጡ ዘንድ ነበር። ፈቃዳቸውን ለእግዚአብሔር ፈቃድ በፈቃዳቸው እንዲያስገዙ ነበር። የሕይወት ዛፍ የሚያሳየው የመስጠትን መንገድ ነው፣ ወይም ለእግዚአብሔር የተሰጠ ሕይወት። የዚህ አይነት ሕይወት ተካፋይ የሚሆኑት የእግዚአብሔርን ሐሳብ ወገኖች ሆይ ያሟላሉ። እነዚህ ሰዎች የሰማያዊ ሕይወትን መንገድ ተቀብለዋል። ያ በመስቀሉ የተሰራው መንገድ ነው። ያ መንገድ ወደ እግዚአብሔር የሚያደርስ ስለሆነ የክርስቶስን ሙሉ ሕይወት ለመካፈል ክፍት ነው። ክፉና ደግን የሚያሳየው የእውቀት ዛፍ በተቃራኒው የመቀበል ወይም የስስት መንገድ ነው። ከእግዚአብሔር ተለይቶ የመኖር መንገድ ነው። እግዚአብሔርን ለመጠቀም የሚመኝ ነገር ግን ለእግዚአብሔር የማይገዛ አለመታዘዝ የሆነ መንገድ ነው። የመጀመሪያዎቹ ቤተሰቦቻችን የተከለከለውን ፍሬ በበሉ ጊዜ ነፃ የመሆን አዲስ ሐሳብ በሰው አእምሮ ውስጥ ተፈጠረ። ፍሬው ለዓይን የሚያማርና ምኞትን የሚፈጥር ስለሆነ ስሜታቸውን ቀሰቀሰው። የአእምሮ መመራመር ኃይላቸው ማደግ ጀመረ። በእርግጥ እግዚአብሔር ሰውሮን ይሆን እንዴ? Wow! እንደ እርሱ እንዳንሆን ዓይናችን እንዳይከፈት አስቦ ይሆን እንዴ? ምክንያቱም እርሱ አዋቂ ሆነ ይላል፣ ለራሱ የሚያውቅ። እግዚአብሔር እኔ አውቅልሃለሁ ሲለው no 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 no፣ እኔ ለራሴ አውቃለሁ አለ። አዋቂ ሆነ ይላል። ለወደፊቱም በምን መንገድ መሄድ እንዳለበት እንዲወስን ፈቃድ በውስጡ ተጠናከረ። የገዛ ራስ የሥጋ ፈቃዱ ከእንግዲህ ፈጽሞ በእግዚአብሔር ላይ ጥገኛ አይሆንም። ሰው በራሱ ዓይን ፊት ነፃ ሆነ። ያሳዝን ነው። የአዳም ምርጫ በነፍስ ወይም በመንፈስ ለመኖር ነው። አዳም የመረጠው መንገድ እንዴት የእድገቱን መንገድና መስመር እንደወሰኑ እናያለን። ወገኖች ሆይ ልብ እንበል፣ አዳም ከእግዚአብሔር ጋር በሕይወት ኅብረት እንዲፈጥር ነበር የእግዚአብሔር ትልቁ ሐሳብ ይሄ ነበር። ትልቁ ሐሳብ እግዚአብሔር አዳም ከእርሱ ጋር እንዲኖር ነበር። ያ ማለት የሰው መንፈስ መንፈስ ቅዱስ አገዛዝና ምሪት ስር እንዲሆን ነበር ማለት ነው። ነገር ግን ከእውቀት ዛፍ በመብላት አዳም ከእግዚአብሔር ተለይቶ መኖርን በመረጠ ጊዜ የነፍሱ ኃይሎች ለመስፋፋትና ለማደግ መረጠ ማለት ነው። ነፍሳዊ ሆነ፣ መንፈሳዊ መሆኑ ቀረ። ከዚያ በኋላ ሰው ነፍስ ብቻ አይደለም። ከዚያ በኋላ በነፍሱ የሚኖር ሆነ። ለዚህ ነው ዳዊት ሲዘምር ነፍሴ ሆይ ለምን ታስጨንቅኛለሽ? ለምን ታሳዝኘኛለሽ? የመድኃኒቴን አምላክ እግዚአብሔርን አመሰግን ዘንድ እባክሽ በእግዚአብሔር ታመኚ ሲል ነፍሱን ይወቅሳታል። እረፊ፣ አደብ ግዢ ይላታል። ወገኖቼ ሆይ ነገር ግን ከእውቀት ዛፍ በመብላት አዳም ከእግዚአብሔር ተለይቶ መኖርን መረጠ፣ ነፍሳዊ ሆነ። ከዚያ በኋላ እንግዲህ ወገኖች ሆይ በውድቀት ጊዜ እግዚአብሔር ከሰው ጋር የሚገናኝበት የሰው መንፈስ ከእንግዲህ ምላሽ የማይሰጥ ሞት ሆነ። እግዚአብሔር እንዲህ ብሎ ነበራ፣ ከእርሱ በበላ ቀን ሞትን ትሞታል። ዘፍጥረት 2:17 ሰውን ከእግዚአብሔር ሕይወት ከሚያካፍለው ዋና ነገር ለየው። የሰው መንፈስ ከእርሱ ጋር አስፈላጊው ንብረት ከመፍጠር ይልቅ ለእግዚአብሔር ሙት ሆነ። የሞት የስነ ሕይወት ትርጉም ከአካባቢ ጋር አብሮ ከመሄድ መውደቅ ማለት ነው። አዳም ከመንፈሳዊ ዝንባሌ ስውር አለ። ልክ በዓይኑ ፊት የተቀመጠውን ዕቃ ማየት ባቃተው ቢያቅተው የሞተ እንደሆነ ሁሉ ሰው ለእግዚአብሔር ምላሽ መስጠት ካልቻለ ለእግዚአብሔር ሞቷል ማለት ነው። የአዳም ምርጫና የአዲሱ ፍጡር ምርጫ በነፍስ ወይንም በመንፈስ የመኖር ነገር ነው። እግዚአብሔር አዳምን ፈጠረና ነፍስ ሰጠው። ነፍስ ሕይወታዊ የሰው ኃይል ሆኖ መንፈስ እንዲተካ ፈጽሞ የእግዚአብሔር ሐሳብ አልነበር። እግዚአብሔር ሰውን ሲሰራው እርሱ ሁል ጊዜ ነፍስ እንዲኖረው ነው። ሰውም ሕያው ነፍስ ያለው ሆነ ይላል በፍጥረት ላይ። ነገር ግን ይህ ነፍስ መንፈስ በውስጡ ራሱን የሚገልጥበት መሳሪያ መሆን ነበረበት። ነፍሳዊ ብቻ መሆን አልነበረበት። ስለዚህ አዲሱ ውልደት የሰውን አሰራር በትክክሉ ማስቀመጥ አለበት። መንፈስ ነው የበላይ ገዢ፣ ነፍስ ተገዢ ነች መሆን የነበረባት። ነገር ግን አዳም የተከለከለውን በበላ ጊዜ ነፍስ የበላይ ሆና መንፈስን የበታች ሲያደርግ ሞተ፣ ከእግዚአብሔር ተለየ። እንዲህ ሲሆን በነፍስ ኃይሎች መኖር ፈንታ ሰው ከእግዚአብሔር ጋር ወደ መንፈሳዊ ኅብረት መምጣትና በመንፈስ መኖር መጀመር አለበት። እንዲህ ሆነ። እግዚአብሔር ልጅ የማግኘት ሐሳቡን አሳካ፣ ሕይወቱን በሰው ልጆች ውስጥ ገለጠ ማለት ነው። በመንፈስ መኖር ሲጀምር ሰው ነፍሳዊነቱ ሲያቆም ማለት ነው። በዚህ አዲስ ትውልድ ውስጥ ክርስቶስ የእኛ ሕይወት ሆነ። ደግሞ መለኮታዊ ዓላማን በራሳችን ኃይሎች እንድንፈልግ አይፈቅድልን። እኛ የተጠራነው ለመምራት አይደለም፣ ነገር ግን በሕይወቱና በዓላማ ውስጥ ለመሳተፍ ነው። እስራኤል የቃል ኪዳኑ ሕዝብ ይህን ትምህርት የተማረው ከ40 ዓመት የበረሃ ጉዞ በኋላ ነው። እጅግ ከተሰቃየ በኋላ እግዚአብሔር ወደ ከነዓን እንዲንቀሳቀሱ በጠራቸው ጊዜ ግንብ ያላቸውን ከተሞችና ግዙፍ ሰዎችን አዩ። በራሳቸው ጥንካሬ እንቅስቃሴ ለማድረግ አይቻልም ነበር። የኢያሪኮ ግንቦች ከ40 ዓመት በኋላ እንደዚያ ወፍራሞችና ረጃጅሞች ነበሩ። ያልተቻለው ነገር በትንሽ መታዘዝና መታመን የሚቻል ሆነ። ሁለት ሰረገሎች የኢያሪኮ ግንብ ያስኬዳሉ። እጅግ ሰፊ ናቸው። ግን የማይቻለውን መኖር የሚቻለው እግዚአብሔርን በመታዘዝ መሆኑን እናያለን። እግዚአብሔር እንዲህ አለ፣ 7 ጊዜ ኢያሪኮን ግንብ ዙሩ፣ በሰባተኛው 7 ጊዜ ዙሩ፣ በአንድ ድምፅ ጩሁ፣ ኢያሪኮ ይፈርሳል። 7 ጊዜ፣ በየቀኑ አንድ ጊዜ፣ በሰባተኛው ቀን 7 ጊዜ፣ ሁሉም በአንድ ድምፅ ሲጮሁ የማይቻለው ተቻለ፣ ፈረሰ። የእስራኤሎች በእግዚአብሔር ዘዴ ውስጥ መሳተፍ በከተማው ውስጥ በሚኖሩ ሰዎች ፊት ሞኝ የሚመስሉ አደረጋቸው። ሲዞሩ እነዚህ ከርፋፎች ምን እያደረጉ ነው ሳይሉ አይቀሩም። የኢያሪኮ ሰዎች የሆነውን የሚቀጥለውን አያውቁ። በዚህ ውስጥ የቃል ኪዳኑ ሕዝብ የማይቻለውን መኖር የተማረበት ሚስጥር ነው ወገኖቼ። በእርሱ ሕይወት መኖርን እስክንማር ወገኖቼ ምንም ተሳትፎ ከእግዚአብሔር ሕይወት ጋር አይኖረን። ወደ እርሱ መቅረብ የለም። ለእርሱ ኃይሎች ብቁ መሆን በፍጹም የለም። ወገኖች ይሄ የልውውጥ ሕይወት ነው። በኢሳይያስ 40:31 ውስጥ ማደስ የሚለው ቃል በተቀራራቢነት ልውውጥ ማለት ነው። ነገር ግን እነዚያ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ወይም ይለውጣሉ። በተቀራራቢው ቃል ንስር ኩምቢውና ላባዎቹ ባረጁ ጊዜ ወደ አለታማ ገደል በመሄድ እየተጋጨ ላባውን ያረግፋል፣ ኩምቢውን አሮጌውን በአዲስ ይለውጣል። አያችሁ፣ ወደ ስፍራው ይመለሳል ታድሶ። ሚስጥሩ ይሄ ነው። በተመሳሳይ ክርስቲያን አሮጌ አኗኗራችንን ሕይወታችንና አቅራቦቶችን በአዲስ እንለውጣለን፣ ይለውጣል። ማሰብ ያለብን ሁልጊዜ ድክመት ወደ ጥንካሬ ይለወጣል። የተጠራነው ሕይወቱን ብቻ ለመቀበል አይደለም። የተጠራነው የክርስቶስ ሕይወት ውስጥ ሙሉ ተሳትፎ ለማድረግ ነው። ይህን ስል ወገኖች ሆይ የራሱን ሕይወት የራስ ወዳድነት እንዲቆጣጠረው የፈቀደ ሰው በምንም አይነት ሁኔታ በክርስቶስ ሕይወት ውስጥ እሳተፋለሁ ብሎ ማሰብ የለበትም። ጌታ ኢየሱስ ክርስቶስ በእኛ ውስጥ የሚኖረው ሕይወት አንድ አይነት ሕይወት ብቻ ነው።
አሮጌውንም አዲሱንም አይኖርም ከኛ ጋር። ይህም ለሌሎች የሚፈስ ሕይወት ነው። አንድ አማኝ በየቀኑ ሕይወቱን ለእግዚአብሔር ለመስጠት ትንሽ ፍላጎት እያለው በችግሩ ጊዜ ክርስቶስ ሕይወቱን እንዲያስብ እንዲያስተላልፍለት መፈለጉ የሞኝ ሰው ህልም ነው ወገኖቼ፣ አይሆንም። ስንፈልግ አይደለም ኃይል የምንቀበለው። በዚያ ህብረት ውስጥ ኃይል ይተላለፋል፣ መታደስ ይመጣል። የማያቋርጥ የክርስቶስ ጋር ያለን ህብረት። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 እና ቁጥር 5 የእግዚአብሔርን የአደራረግ ዘዴን በእውነት በግልጽ ጴጥሮስ ይጽፍልናል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ፈተናዎች፣ ግድግዳዎች፣ ግዙፎች፣ እነዚህ ሁሉ የእግዚአብሔር ሥራ ድርሻዎች ናቸው። እግዚአብሔር ከንቱ በሆኑ ፍልስፍናዎች ወይም ከጠርሙስ ውስጥ በወጡ ቀመር ለልጆቹ ሙሉ እድገት በፍጹም አይሰጥም። በክፉ መፈተን ሲመጣ ጴጥሮስ እንዲህ አለ፣ በእምነታችሁ ላይ በጎነት ጨምሩ። ግድግዳዎቹ ረጃጅም በሚሆኑበት ጊዜ እንዲህ አለ፣ በጎነት ላይ እውቀትን ጨምሩ። የእግዚአብሔር ቃል እውቀት። ምድሪቱ በማህበራዊ አጸያፊ ድረገጽ ስትሞላ፣ በድረገጽ ስትሞላ፣ በተለያዩ ማህበራዊ ድረገጾች ሰዎች ሲሞላቀቁ፣ ቁጥር 6 እንዲህ ይላል፣ በእውቀት ላይ ራስን መግዛት ጨምሩ። በከነዓን የጠላት ምሽግ ውስጥ ግዙፎች አሉ፣ ትዕግስትን ጨምሩ። በተለያዩ ራስ ወዳድነት ጣዖት አምላኮች አንጸባራቂ በሆኑ የውሸት አምላኮች አካባቢህን አጥለቅልቀው ይሆን? አባራቸው፣ ተቃወማቸው። ለትዕግስት ጊዜ አለ። ነገር ግን አሁን እግዚአብሔርን በመምሰል ጨምር። ጎረቤቶችና ጓደኞች፣ ዘመዶች ነገሩን ሳይረዱ አንተን ሳይረዱ ቀርተው ችግር ፈጥረው ቢሆን፣ ቁጥር 7 እንዲህ ይላል፣ በወንድማማች መዋደድ ፍቅርን ጨምር። ይህ ማለት ትዕግስት ማለት ነው። ወገኖች ሆይ እነዚህ ሁሉ መንፈሳዊ ፍሬዎች ከአሮጌው ዛፍ እንደማይገኙ ስንረዳ የእኛ ችግር ምን እንደሆነ ማየት በግልጽ እንችላለን። ለመሆኑ በየትኛው ዛፍ ነው የምንኖረው? በተፈጥሮአዊው ወይም በመንፈሳዊው? በተፈጥሮ ያልተገራ ከሆነው ከአሮጌው ዛፍ ራሳችንን እስክንለይ ድረስ ወገኖቼ ከአዲስ ምንጫችን እንዴት እንደምንኖር ገና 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 አልተማርንም። ወገኖቼ ከሌላ ጋር ተጋብተናል። ከመስቀሉ መንገድ መሸሽ የሚያዋጣ አይደለም፣ የማያዋጣ ነው። ያ መንገድ ወደሚወስደን ስፍራ ያለውን በረከት ካለማወቅ የተነሳ ነው። እንደሚታወቀው በክቡር ጋብቻ በአንዲት ሙሽሪት ሕይወት ውስጥ በጣም አስደሳቹ ጊዜ በዚያ በጋብቻ ቃል ኪዳኗ ጊዜ ስሟን፣ ነፃነቷን ወይም ብቻ መሆኗን ስታጣ ነው። በፈረንጁ ባህል የባሏን ስም ትወስዳለች። ከዛ ሕይወቷን ለእርሱ ትሰጣለች። ስም የላትም፣ ስሟ ባሏ ነው። ከሌላ ጋር ተጋብታለች። በዚህ ኅብረት መሰረት ከሌላ ጋር የሕይወት መነሻ አላት። በተመሳሳይ መንገድ ለእኛም ሕይወት በጣም አስደሳቹ ጊዜ እኛም በመስቀሉ ሥራ ለግል ይዞታችን ያለን መብት ክደን ራሳችንን ለኃጢአትና ለዓለም እንደሞትን ስንቆጥር የሌላውን ሰው ሕይወት መኖር ስንጀምር፣ የማይቻለው መኖር ስንጀምር፣ በክብርና በአስደናቂ ሁኔታ ከእርሱ ጋር ኅብረት ስንፈጥር ነው። ያን ጊዜ ክርስትና የፍሬያማነት ሕይወት፣ እግዚአብሔር የሚከብርበት ሕይወት፣ መንፈስ በመንፈስ ቅዱስ ቁጥጥርና ዋናነት ያለው ሕይወት መምራት እንችላለን። ነፍስ ትገዛለች፣ ሥጋ ይገዛል፣ መንፈስ የበላይ ይሆናል። ያን ጊዜ ሕያው የሆነው መንፈስ ሕያው ከሆነው ጌታ ጋር ኅብረት ያደርጋል። የማይቻለውን እንኖራለን። የማይቻለውን መኖር ማለት ይሄ ነው። የሰማነውን ቃል እግዚአብሔር ይባርክልን። እንጸልያለን።
የዘላለም አምላክ እግዚአብሔር ሆይ፣ እኛ እናውቃለን ብለን በፍጥረት መጀመሪያ በአባታችን በአዳም አትብላ የተባልነውን በልተናል። በወገብ ውስጥ ነበርን። በዚህ ምክንያት ከገነት ተባረናል። ነገር ግን በክርስቶስ ኢየሱስ ሞትና ትንሣኤ ደግሞ ወደ ሕይወት ዛፍ እንደገና ተመልሰናል። ስለዚህ በነፍሳችን ሳይሆን አሁን በመንፈሳችን ከእርሱ ጋር ኅብረት እንድናደርግ፣ ነፍሳውያኖች እንዳንሆን መንፈሳዊ ሰዎች እንድንሆን፣ በቃል ሕይወታችን እንዲሰራ የፍሬ።